ጤና ይስጥልን ውድ የቻናሌ ተከታዮች፣ እንዴት አላችሁ? እንዴት አመሻችሁ? እንዴት ስዋላችሁ? እንዴት ስከረማችሁ ማለት ነው። ያው ዛሬ ደግሞ እኛ ቤት ሀዲቃ ምናምን በጣም ጭር ብሏል ሀዲቃችን ማለት ነው። ቅውጥ ያለ ተፍቲሽ አለኛ ሰፈር ማለት ነው። እና ሴቶች እስቲ ተፍቲሽ ምናምን እስከሚያልፍ ድረስ ኢጃዛ አትውጡ ማለት ነው። አርፋችሁ ቁጭ በሉ። ይሄ አዲቃ ማለት ነው በጣም ሰው ይበዛበት ነበር። በጣም ዛሬ ወፍ የለም፣ ወፍ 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 የሚባል ነገር የለም። እኔና ድመቴ ብቻ ቁጭ ብለን እንዝናናለን ማለት ነው። አንዳንዴ ሲደብራችሁ ምናምን አላ ያው ከቤታችሁ አጠገብ ሲሆን ብቻ። አሁን እኔ ይሄ ቤት ነው፣ ይሄ ጥቁር በር ነው ቤታችን። እዚህ ጋር አንዳንዴ ውጥት ብዬ ቁጭ እላለሁ ሲደብረኝ ማለት ነው። ናማን አጋሮስ ሮዝ እና ብሳችን በመኪና አደጋ እንትን ተብላለች፣ እግሯ ተሰብሯል እና በጣም አዝኛለሁ። እሷን ላዝናና ነበር የመጣሁት። በጣም አዝናለሁ፣ በጣም ማለት ነው። አዛግሮዝ በቃለጥ ብፍኮ ብቻ ወክ አድርጌ ነይ ማማቴ፣ ነይ ነይ ነይ፣ እኔ ልሰበርልሽ እናቴ። ድመታችን ተሰብራብኝ አዝኛለሁ። ሄደች። በነገራችን ላይ ዙራ ዙራ ትጨርስ ወደ ቤት
كانت نظيفة.
سبي نفسك ما حطي من هناك ترى انكب هنا. እና ያው አንዳንዴ ማለት ነው ሲደብረኝ እንደዚህ ወጣ ብላችሁ ዘና በሉ። እውነቴን ነው የምላችሁ። ግን ያው አትዙሩ ቤታችሁ አጠገብ ከሆነ። እና ደግሞ ምን ልላችሁ ነበረ? አይ አርፍ እና ያው እስቲ ዝም ብዬ ላስጎብኛችሁ በትንሹ ሰፈራችንን ማለት ነው። ያው እንግዲህ ድብር ያን ያላል ሲደብረኝ ሲጨንቀኝ ምናምን እዚህ መጣና እዚች ከቁጭ ብዬ ጭንቀቴን አስለቅቄ እገባለሁ። ሴትዬ በመስኮቷ ስትጠራኝ ግብት እላለሁ ማለት ነው። ካልተጠራው ደግሞ እስከ ምሽቱ 1 ሰዓት ቁጭ እላለሁ እዚህ ማለት ነው ብቻዬን። አቤት አንዳንዴ እኮ ሲደብረን ማለት ነው። በነገራችን ላይ ጀልጆስ እየበላው ነው፣ እንብላ ማለት ነው። አንዳንዴ ከአቅማችን በላይ ሆኖ ሲጨንቀን ሰው ቤቱን እየሰራን የሆነ የምናስበው ነገርና የሆነ ነገር የምናደርገው ነገር ጭንቅላታችን ጋር ስንወጣ ሲወጣ ማለት ነው ወጣ ብለን ምሳሌ እኔ ወጣ ካልኩኝ አሁን በውስጥ የሆነ ነገር የማስብ ከሆነ ወጠት ብዬ ቁጭ ብዬ እንደዚህ አጠገቤ ጋር ሀዋ ስቀምስ፣ ሀዋ ንፋስ ማለት ነው እንግዲህ ንፋስ እንደዚህ እንትን ስል በቃ ጭንቀቴን እረሳለሁ፣ አልጨናነቅም፣ መጥፎ ነገሮችን ያሳሰበኝን ሁሉ እንድረሳ ያደርገኛል ማለት ነው። ቁጭ ስል ማለት ነው። ግን እዛው እኚህ ከእሷ ጋር ስጫጫህ ምን ስል እንደገና የባሰ። በነገራችን ላይ ከእኔ ከሰውዬ ጋር ስጣላና ስጣላት ነው ወደዚህ የምመጣ። ያኔ መጥፎ ነገሮችን ለማሳለፍ ስል ወደዚህ መጥቼ ቁጭ እላለሁ ማለት ነው፣ ከልጄ ጋር ማለት ነው። ቁጭ ብዬ ውጣ ውረዱና ያለው ሻይና ፈላና ቁጭ እላለሁ ማለት ነው። እና እንደዚህ ሲደብረን የሆነ አለ አይደለ ሲጨንቀን የሆነ ስንጨናነቅ የሆነ ነገሮችን ስናስብ ወጣ ብለን ቁጭ እንደዚህ ያለ አጠገባችሁ ጋር ሀዲቃ ያለ ሰው ብቻ በአሁን ሰዓት መውጣት ራሱ አያስፈልግም። በጣም ችግር አለ ማለት ነው። እኛ ጋር አካባቢ በጣም አሁን መኪና ሲመጣ ትሰሙታላችሁ፣ ጥር ነው የሚለው። ያው እኔ ቤቴ አጠገብ ስለሆነ ፊት ለፊት ቤቴ ስለሆነ ሮጥ ብዬ ገባለሁ ማለት ነው። እና ምን ልላችሁ ነው፣ አትውጡ አትውጡ፣ በአሁን ሰዓት ራሳችሁን ጠብቁ እላችኋለሁ። እና ያው ተረፈ ሰፈሬን አስጎበኛችኋለሁ። መምጣት የምትፈልጉ ኑ። እዚህ ጋር ቁጭ ብለን ከድመቶች ጋር አዎ ተቀመጡ እንስሳቶቼ። ከሰው እኮ እናቴ ድመት ይሻላል በአሁን ጊዜ። ታለይ ምተከል ታለይ የታለች ምትኬ? ምትኬን ጥሪያት ታለይ ምትኬ እነዚህ ድመቶች ለምደውኛል ማለት ነው። ይመጣሉ። አሁን ቆይ ሰዓት ራስ ሰዓታቸው ሲደርስ ይመጣሉ። እና እንደ ሰው ከድመቶች ጋር አወራለሁ ማለት ነው። እነሱ ጋር አውርቼ ዘና ብዬ ፈታ ብዬ ጭንቀቴን ትቼ ወደ እገባለሁ። ስገባ ያው ማዳሜ ሰይጣንሽ ለቀቀሽ ትለኛለች ማለት ነው። ስናደድ ነው ግን በብዛት ከምር ግን በጣም ስናደድ ነው እኔ ወደ ውጭ ቁጭ የምለው፣ ያኔ መጥፎ ነገር እንድናገር ስለማልፈልግ። ያው የሰው ቤት ነንና የሰው ቤት እስካለን ድረስ ግዴታ ትዕግስት ያስፈልገናል። በጣም ከምንም በላይ ትዕግስት ያስፈልገናል ማለት ነው። መታገስ ጥሩ ነው። መጥፎ ነገሮችን አለመናገር። እና ምንድን ልላችሁ ነው፣ አሁን ዛሬ ቡና ሰውዬ ገዝቶ አመጣና ያ ቡና ጋር ከሻዩ ጋር ቀላቀልኩት። ሆን ብዬ አይደለም፣ ያኔ ሆን ብዬ አይደለም። እርግጥ ያው ሰው ነኝና ልሳሳት እችላለሁ። እና ቀላቀልኩት። በቃ ሴትዮዋ ጮኸችብኝ፣ ሰውየው ጮኸብኝ ምናምን ነገር አላ በጣም ተናደድኩኝ። ገባችሁ? በጊዜው በጣም ተናደድኩኝና ያኔ ንዴቴን ለማብረድ ብዬ ለምን አልወጣም አልኩኝና ሻይ አፍልቼ ፈንድሻ አፈንድቼ ምናምን ቁጭ ብዬ እዚህ ሰይጣኔን አብርጄ ተረጋግቼ፣ አሁን ተመስገን ተረጋግቻለሁ። ተረጋግቼ ወደ እቤት እገባለሁ ማለት ነው። ያው ስገባ እነሱን ታውቃቸዋላችሁ፣ ተራራም ብለው ይረሳሉ። እንደኛ ቂም አይዙም። ደስ የሚላቸው ነገሮች አረቦቹ ቂም አይዙም። ሊፖፕ ያለቀ ማን ይግዛልኝ እና እኛ እንናደዳለን እንጂ እነሱ ማለት ነው ተረረም ብለው ይረሱታል። ከምሬ ነው የምላችሁ ይረሱታል ማለት ነው። እና በብዛት አለመጣላት ነው፣ መነጋገር ጥሩ አይደለም። እናደድና የተናደድኩበት ምክንያት ላይ ቶሎ ብዬ ከእሷ ጋር ስጨቃጨቅ ነገሩ ይባባሳል። በዛ ሰዓት ግን ፈጣሪ ትዕግስቱን ስጠኝ፣ እሷ ስትናገር እኔ በአንደበቴ እንዲይዝ አድርገኝ እላለሁ። ለምን ያው እኛ ሰው ቤት ነንና አንገታችንን ደፍተን መስራት አለብን። ልንቀየር እስከመጣን ድረስ፣ ራሳችንን ልንቀይር ብለን እስከመጣን ድረስ ክፉም ተናገሩን ጥሩም ተናገሩን ዝም ብለን የማይሆን ነገሮችን ከመናገር ትዕግስትን አንገትን ውጦ አላማችንን እስከምናሳካ ድረስ ዝም ማለት ነው። ይህን ያልኩበት ምክንያት ምንድን ነው? እኔ አሁን በጣም ከልቤ እሰራለሁ፣ ከምንም በላይ እሰራለሁ ማለት ነው። ቆይ እስኪ ሰዎችን ደግሞ እንዳልቀርጻቸው እና ሰዎቹ ደግሞ ቀረሽኝ እንዳይሉኝ ወደዛ ላዞረው ካሜራውን ነው። እና እሰራለሁ፣ ያኔ ለነገ የሚባል ነገር አላቅም። እሰራለሁ ስራዬን በአግባቡ። ግን በዛን ሰዓት ሴትዮዋ ስትናገረኝ እማለሳለሁ። ሰው ቤት ነኝና የሚለው ነገር በንዴት የምናደርገውን ነገር አናውቅም። በጣም እኔ እታገሳለሁ። ሰው እስከሚናገረኝ ድረስ አልጠብቅም። ስራዬን በአግባቡ እሰራለሁ። ነገር ግን በዛ አካባቢ ላይ ምሳሌ የሆነ ሰው ነኝና ያው ልጅ ይዤ ነው የምሰራው። በዛ አጋጣሚ ላይ ልሳሳት እችላለሁ። በዛ አጋጣሚ ላይ ጣልቃ የሚገባብኝ ሰው ቢኖር በህይወቴ አልወድም። የያዝኩትን ሁላ እተዋለሁ። ለምን ዛሬውን አውጥታ አስፓልት አጥለኝም፣ አልፈራም። እና ከእንደዚህ አይነት ነገር አንዳንዴ እንደዚህ ሲሆን ማለት ነው ለምን ፈጣሪ ወይ ትዕግስቱን ስጠኝ እንዴ፣ የሰው ቤት እኮ ነው ያለው። በኋላ ላይ ከተናደድኩ ከእሷ ጋር ከተጨቃጨቅኩ በኋላ፣ በነገራችን ላይ ከተጨቃጨቅን በኋላ እርግፍ አድርጌ ስራዬን ትቼ መጥቼ እዚህ ነው ቁጭ የምለው። ማልቀስም ከፈለኩ እዚህ ነው እንጂ ማለቅሰው ብሞት አጠገቧ ላይ አላለቅስም። ግን ሲጀመር እግዚአብሔር የተመሰገነ ይሁን ለአረብ አላለቅስም። እወጣታለሁ፣ ዋጥ አድርጌ ይዛታለሁ ማለት ነው። ለምን ቢከፋኝም ቢለማኝም እዚች መጥቼ አረሳትም። ያንቺን ውለታ ድንጋይ እቺ ቦታዬን አረሳትም እና ውለታ አለብኝ የዚች ሀዲቃ ነገር ማለት ነው። በንዴቴ ክፉንም ደጉንም አብረን አሳልፈናል እኔ እና አንቺ ማለት ነው። እና እድሜ ጤና ይስጥሽ እላለሁ ውዷ ጓደኛዬ። ማነች ብትሉ ውዷ ጓደኛዬ ማናት? ሀዲቃ ናት። ሀዲቃችን ምን ትባላለች? ሀዲቃችን የኔ ውድ ነገር የንዴቴ ማብረጃ ምናምን ብያታለሁ፣ ሰይሜያታለሁ ማለት ነው። እና አንዳንዴ ያው እዚህ ጋር ቁጭ ብለሽ ስትናደጂ ኮረዳ ታያለሽ፣ ጎረምሳ ምናምን ደረቱ ሰፋ ያለ ምሳሌ ይሄ ልጅ የሚሄደውን እይልኝ ዘና ፈታ ምናምን እያለ ቀሽት የሆነ ምናምን አለ አይደለ? እንደዚህ ነገሮችን ስታይ ፈታታ ያለሽ አዳሜ ማለት ነው። እና ያው ፈጣሪ የተመሰገነ ይሁን። ለብ ለብ ያለ ክሽን ክሽን ያለ ምናምን፣ ከዛ ደግሞ ምንድነው ቦርጭ አለ፣ ቂጥ አለ፣ ከዛ ቂጥና ቦርጭ የማይታወቅ አለ። ስንት ነገር ታያለሽ። ግን ያው sugar daddy አይመቸኝም በነገራችን ላይ። ስንት ስንትኖችን ታያለሽ። ያው ሸበላ ባይባሉም የሌላ ሀገር ዜጎች ናቸው። ግን ያው አንድ አበሻ መጣ ደግሞ ያው ቀሽቲ ነው የኔ ቀጫጫ። ሲጋራ ባትጠጣ ኑሮ እኮ ጥሩ ነበር። ያው ይሄ አሁን ይሄ አበሻ ነው ያችሁት። እኔ እኮ አፌ ነው እንጂ የሚለፈልፈው በቃ አላወራም። እንደዚህ ላይ serious ነኝ እኔ ቲጂ። በስማም አባቴ አንገት ደፊ እኮ ነኝ። እንደዚህ እናንተ ጋር እንደምቅለበለበው እንዳልመሰላችሁ እኔ ጨዋ ነኝ። እና እንደዛ አላችኋለሁ ውዶቼ። ሲደብራችሁ ከማዳማችሁ ጋር ስትጨቃጨቁ ምናምን ነገር ቤታችሁ አጠገብ ሀዲቃ ካለ ጥውት ብላችሁ ትታችሁ ውጥት ብላችሁ ቁጭ በሉ። እዚህ ንዴታችሁን አብረዳችሁ ዘና ፈታ ብዬ እረስቼ ሁላ እገባለሁ። ማዳምዬ እንዴት ነሽ ደህና መሻችሁ ምናምን ብዬ እገባለሁ። የተፈጠረውን ሁላ እረሳለሁ በሚገርማችሁ ነገር ማለት ነው። አሁን እኔ ቀውጨው ምናምን አይደለ ተጣልተ ምናምን ጉጉጓቃውን በቃ አንኳኩቼ ምናምን የመጣሁት እግዚአብሔር ምስክሬ ነው ብላችሁ በጣም ተናድጄ ማለት ነው። እና ሀዲቃ እንኳን ልሄድ ነው አላልኩም። ሴትዮዋ ሲጀመር እኔ ሳኮርፍ ሳኮርፍ ሁሌ ሀዲቃ እንደምወጣ ታውቃለች። የንዴቱ ሰውዬ ገባ ከሰላ ገባ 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 ያው ገባ። አዎ በር እየከፈተ ነው። አዎ ገባ ገባ ግባ ግባ ግባ። አዎ ግባ እመጣለሁ እኔ አሁን እና ማለት ነው። እና እንደዚህ ሲደብራችሁ ስትጣሉ ምን ስትሉ ኑ ተጫወቱ። ገባችሁ? ኑ ተጫወቱ አብራችሁ። ምን ይኸው ሁልጊዜ የዚህ ሀዲቃ የሚመጣ ሰው እኔን እዚህ ያቀኛል። እዚህ ነው ወይ ተወልደሽ ያደግሽው ይሉኛል። አንዳንዴ እኮ ነው ከዚህ ከመቀመጫ ከተቀመጥኩበት ተነስቼ እሜድ አይመስላቸውም። ሲነጓም እዚህ ነው የሚያገኙ። ሁልጊዜ ከማቅረብ በፊት አስር ላይ እዚህ ነው የሚያገኙ። ያው በቀን ስንቴ ከማዳምሽ ጋር ትጣያለሽ ብላችሁ ለምትጠይቁኝ ሰዎች ደግሞ ያው በቀን ስራ እንዳታለች ያው በቀን በቀን አንጣላም። ወደ ስራዋ ከሄደች ኡፍ ወደ ስራዋ ከሄደች አንጣላም ማለት ነው። እስቲ እግሬ ልዘርጋው እናቴ፣ ወይ ወይ ወገቤ ወገቤ እናቴ። ወደ ስራ ከሄደች አንጣላም። ስራዋ ስትመጣ ምናምን አላ እና ወንድ ምናምን ነገር ለምትሉ ደግሞ ይኸው እዚህ ጋር ምረጡ እኔ ጋሽ እና ቁጥር ምናምን እልክላችኋለሁ። ከምር ዛሬ በጣም ደብሮ ነበርና ትንሽ ተዝናናሁ ብዬ ተስፋ አደርጋለሁ ማለት ነው። እና እንደዛ ነው መፈተክተክ ምናምን ነገር አማረኝ። እዛ ጋር ደግሞ ልጅ ትጫወታለች። እዛ ጋር አሁን ሰው ትንሽ ሰብሰብ ሰብሰብ እያለ ነው እንግዲህ ወጣ ገባ የሚለውንም እዚህ ቁጭ ብልና አያለው አይከፈልበትም። ከምር እኮ ነው የምላችሁ። እና ውድ ጓደኞቼ፣ ውድ የሀገሬ ልጆች፣ ውድ እነ ልቡልቆች እንዴት ናችሁልኝ? ይኸው እንደዚህ አንዳንዴ የኔ እናት ወደቀ ፈጣሪ እኔን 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 አባቴ እኔን እኔን ኡፍ ማሌሽ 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 እና አማን ነው አለን። እንዴት ነህ? አለን አለን፣ እግዚአብሔር ይመስገን። እና ምን ልላችሁ ነው፣ አየርም ከፈለጋችሁ አሳያችኋለሁ። እኔ ለእናንተ የማልሆነው ነገር ምን አለ ብላችሁ ነው። አርሴማ እዛ ጋር እየተጫወተች ነው። ደህና ነህ? እዛ ከአረቧ ልጅ ጋር እየተጫወተች ነው። ኳስ ሜዳው ጋር ገብታለች። አለን አለን፣ እግዚአብሔር ይመስገን። ጠፋ። ኧረ እኔ ነፍ ነኝ እባክህ። ጠፋሽ ይለኛል እንዴ? አሁን እኔ ጠፍቻለሁ። 40 ሽሪን ሰዓት እዚህ ተዘብዝፌ እኔ እኮ አንዳንዶች እኮ ሲያዩኝ እኔ በቃ ማዳም አላ ማዳም ነው የምመስላቸው። ፈርሻዬን አፍርሼ ትራሴን ይዤ ምናምን ለሽ ብዬ እዚህ ሲያዩኝ በቃ ማዳም ነው የምመስላቸው አንዳንዴ ማለት ነው። እና ደግሞ እኔ ለማዳምነት ምን ያንሰኛል? በነገራችን ላይ ግን አያንሰኝም። እኔ ራሱ አንድ ማዳም ነኝ። እኔ ስራ ጨርሼ አይደለም እኔ ሀዲቃ የምመጣው። በነገራችን ላይ ስራዬን ግማሽ እሰራለሁ፣ ግማሽ ተወት አደርጋለሁ። እንዴ ምን ነው ማይ እንዴ ፈንዳ እንዴ ሁልጊዜ 24 ሰዓት ከጠዋት ተነስቼ ከ4 ሰዓት እስከ ማታ ድረስ እሰራለሁ፣ ፈነዳለሁ፣ ስራው አያልቅም። አስቡት ይሄን የሚያክል ቤት ብቻዬን እየሰራው እንዴ ፈጣሪ እንደውም ጎበዝ ሰጦኛል። ይኸው መጣች አርሴማ። هلا هلا أهلين ولا هلا አላ ዋይ ዋይ አሁን አሁን ለማንኛውም መጣው ተጠርቼ ሄጄ ነበረ። እሺ አይዋ خلاص ያው ሰውዬ ወጣ ማለት ነው። እሱ እናቴ ምን አለበት እናቴ ይዞር ናም ናም እና እንደዛ ነው እላችኋለሁ ውዶቼ። እውነቴን ነው የምላችሁ። አንዳንዴ ወጣ ብላችሁ ለምትሉት የምታጡት ሰው በአሁኑ ሰዓት ከማለት እዚህ መጣችሁ። እኔ አሁን እዚህ መጥቼ እናንተ ጋር ትንፍስ አደረግኩት፣ ለቀቀኝ። ገባችሁ? ፊቴ ፈካ ብሎ ነው የሚገባው። አሁን ስገባ ማዳምዬ ጋር ስገባ ማዳምዬ እኔ ውዴ እኔ ፍቅር ምናምን ብዬ እገባለሁ። ለምን ብዴና ነዋ፣ ብዴና ብዴና ታውቃላችሁ፣ ብዴና ነው፣ ግድ ነው። እና ምን እመክራችኋለሁ ማለት ነው እኔ ምርጥ ጓደኛችሁ ማለት ነው። ያው ከማዳም ጋር ስትጣሉ ቶሎ ብላችሁ ለመወሰን አትሩጡ። Okay፣ ንዴትን ለማሳለፍ አንዳንዴ ማለት ነው አንዳንዴ ምን ታደርጋላችሁ መሰላችሁ? ወጣ ብላችሁ ዘና ምናምን ትላላችሁ ማለት ነው። ዘና እንደ ቲጂ ሀዲቃ ትመጡና እዚች ጋር ሻያችሁን ምናምን ይዛችሁ እዚች ጋር ፍትን ወጣ ግረቱን ምናምን አይዋ የኛ ልጅ ገባ ግባ ምን አገባኝ እኔ ያንተ አዎ እና ዘና ፈታ ምናምን ትላላችሁ። ወጣ ገባ ምናምን እንደዚህ ምናምን ስትሉ ያው ሰዋጋችን ነው የሚገባ እና ምን ትላላችሁ መሰላችሁ? ምን ልላችሁ ነበር? ልቤ እኮ እዛ ነው። ማን መጣ ደግሞ እኛ ቤት? እኛ ቤት እኮ የሚመጣ ሰው አይታፋ፣ የሚመጣ የሚወጣ አያጣ። እኔን ለማቃጠል እኔ በስንቱ ልቃጠል ብላችሁ ነው? እኔ እስቲ አስቡት። እኔ በስንቱ ነው የምቃጠለው? ወይ ፈጣሪ ትዕግስቱን ስጠኝ ብቻ፣ የማዳምን ምላስ ያዝልኝ ብቻ። እኔ እሷ ስትናገር እኔ ዝም እንድል አድርገኝ ፈጣሪ ብቻ ብቻ። እንደዛ ነው የምለው። ሌላ ምንም አላችሁ ማለት ነው ውዶቼ። ያው ሀዲቃ አሁን ብቻ ሆኗል። ጂጂ የዚህ ቁጭ ነው የምትለው 24 ሰዓት። እኔ እናንተ ምን አባቴ ልሁን ብላችሁ ነው? ይሄ ቁጭ እዚህ ጋር ቢጋላ አለ፣ እዚህ ጋር መጫወቻ አለ። ቤቴ እዚህ ጋር ነው። ፋ ብትን በቃ ቡናዬን አፈላለሁ፣ ዳቦዬን እደፋለሁ፣ ቡና ቁርሴን ይዤ እንደውም ዛሬ ስላልጋገርኩ ነው እንጂ ዳቦ አሳያችሁ ነበረ። ፈንዲሻዬን አሰረና እዚህ ጋር ቁጭ ብዬ ውጣ ውረዱን አንድ ቀጭን፣ አንድ ወፍራም፣ አንድ ዘረጦ፣ አንድ ዝርጥረጥ እንደው ስንታ ያለው መሰላችሁ። እውነቴን ነው እኮ እንደው በጣም ነው የሚገርመኝ አንዳንዴ የሰው ልጅ አቋሙ በቃ ውጣ ውረዱ ኮበሌ ታያላችሁ፣ ውይ ዳሌ ታያላችሁ። የወንድ እኮ ነው፣ የሴት እንግዲህ ያው ይሸፋፈናሉ። የወንዶች ግን ዝም ነው እናቴ። እንደው አንዳንዴ እግዚአብሔር ስጥሽ ማዳምዬ ስታናድጅኝ እንደው አየር ለመቅመስ ታስወጣኛለች። አንዳንዴ ደግሞ ምንድነው የሚባል ይሄ አስፓልት ለብለብ ታውቃላችሁ? አስፓልት ለብለብ ወስድና ምናምን እመጣለሁ። ለነገሩ የሚጠበስም የሚቀመስም የለም እዚህ ሰፈር፣ ሁሉም ባንጋኔ ብቻ ነው። እና አንዳንድ ከስንት አንዴ እንደ መስከረም ወፍ ብቅ የሚል ብቻ አበሻ ነው የሚመጣው የሚገርማችሁ ነገር። እና ያው እንግዲህ እስቲ ፍትፈታ ዛሬ ከተዋጣልኝ ብዬ ስፈተፍት ስፈተፍት ደስ ይላችኋል። እንግዲህ አንዳንዴ ያው ፍትፈታዬ ከተሰማማችሁ ደግሞ ያው ሁልጊዜ እዚች እየመጣው ፈተፍትላችኋለሁ ማለት ነው። እና እኔ ከምር ነው የምላችሁ በጣም ደስ ይለኛል። በጣም በጣም ነው የምደሰተው። አንዳንዴ ደግሞ ዝም ብዬ ማለት ነው ሳስብ ራሴን ወይ ቲጂ ለካ እንደዚህ አይነት ልጅ ነሽ ምናምን ትዕግስተኛ አለ አይደለ? ትዕግስተኛ መስዬ ጨዋ ምንም ያልተፈጠረ መስዬ ድቅ እላለሁ እኔ እናንተ እናቴ ሆኦ እና እንደዛ ነው እላችኋለሁ። እኔ ግን አላሳዝናችሁም። እስቲ ማን ነው ግን እኔን የሚያግዘኝ? አያችሁት? ያችን የኔ class ናት መስኮታ የኔ አባት እዛች ጋር ቁጭ ልና አንዳንዴም ያው አለ አይደለ ለብ ለብ እንበላባታለን ማለት ነው። ያው አንዳንዴ ደግሞ አየር እናያለን ናም እና እያ ትባዝሌ ጋተራ እና ምን እላችኋለሁ ውዶቼ፣ አይዟችሁ። እኔ በቃ እኔ ጥሩ እህት መካሪ፣ ያኔ ችግር ካለባችሁ ማለት ነው በውስጥ ቹክ በሉኝ። እኔ ምን ምን እንድታደርጉ ነግራችኋለሁ። እና አሁን ወደ serious ቁም ነገር ስንገባ ማለት ነው፣ እየቀለድኩ ነበረ እና ወደ ቁም ነገሩ ስንገባ፣ ያው ወደ ቁም ነገር ስገባ ቁም ነገር ብዬ ሲይዘው ማለት ነው ምን አለ መሰላችሁ፣ ወደ ቁም ነገሬ ስገባ ምን ልላችሁ ፈልጌ ነው፣ ምሳሌ እኛ ስራ እየሰራን ከማዳሞቻችን ጋር ስንጣላ ትዕግስት ስጠን በልባችሁም ትላላችሁ። ያኔ አንዳንዴ ፈጣሪ ትዕግስቱን ስጠኝ ብቻ እሷ ስትናገር እኔን ዝም አድርገኝ እላለሁ። ከምር ነው። አሁን ወደ serious ነው የምገባው። አንዳንዴ ደግሞ በአረበኛ እንዲገባት ብዬ ተናድጄ يا ربي صبرني بس ስል እሷ ምን ትላለች መሰለኝ፣ يا ربي صبرني أنا ትለኛለች። ገባችሁ? እና እኔ እንጃ፣ እኔ በዚህ አመት በጣም ስደት ሰልችቶኛል፣ አንገሽግሾኛል። እውነቴን ነው። ከማንገሽገሹ በላይ አንገሽግሻላ የሆነ ከልባችሁ ናችሁ የምትሰሩትና ያለ ልባችሁ ሆናችሁ የምትሰሩት ነገር አለ። በአሁን ሰዓት እኔ እንደዛ ነው። ግን አማራጭ ማለት ያኔ አማራጭ ሀገራችን ሰላም የለም፣ ሰላም ትሆንልን እና ሀገራችንን ሰላም طيب طيب ሀገራችንን ሰላም ያደርግልን። لابو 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 انتوا ساكتين، خلوني شوية نقرقر هنا ارتاح منكم. እና لابو لابو بعدين تتعبون عشان تنامون تريحوني نفسي أمكي እና በስመ አብ ወወልድ ወመንፈስ ቅዱስ። ቆሌን ገፈፈኝ በእናታችሁ። ይሄ ደግሞ ይሄ ልጅ ከኋላ የመጣው እንዴት እንዳስደነገጠኝ በእናታችሁ። እኔ ደግሞ ጠረኑ ሲያምር በእናታችሁ፣ ፈጣሪ በሽተኛ ነው እኮ የኔ አባት፣ ፈጣሪ ይማር። እና እንደዛ እላችኋለሁ። እና ያው እንግዲህ ለፍላፊ ዛሬ ግን ቆይ ግን በነገራችን ላይ ዛሬ ምን ጠጥቻለሁ አላውቅም። እኔ ምን እንደጠጣው ማለት ነው። ምን እንጃ ምን ጠጣው። I don't know, I don't know drink is water እና I don't know is mind not mind ብሏል። እና አያችዋ እኔ እኮ አዎ። እና ያው እንግዲህ ቤታችንን ሰፈራችንን አስጎብኝቻቸዋለሁ። ያው የት ነሽም የት ነው ያለሽው ቲጂዬ እንምጣ ብላችሁ ለምትሉኝ ደግሞ ያው በ000001 ብላችሁ ደውላችሁ ታገኙኛላችሁ። ያው ሰፈሬ እዚህ ጋር 015 ምናምን 92 ኮዴ ነው። በዚህ ቁጥር ብትደውሉ ታገኙኛላችሁ ማለት ነው። እና በጣም ጥሩ ምክር እመክራችኋለሁ። ያኔ ስትናደዱ፣ ጭንቀት ሲይዛችሁ፣ የሆነ ስትጨናነቁና የሆነ ሀሳባችሁ ብትንትን ያለባችሁ ምሳሌ አለ አይደለ? ምሳሌ የሆነ ዝም ብላችሁ የማይሆን ነገር ውስጥ ግብስብስ ብላችሁ ገብታችሁ መውጫ ቀዳዳ የጠፋችሁ እኔ ምክር አለኝ፣ ምክር እመክራቸዋለሁ። እውነቴን ነው ውድ ጓደኞቼ፣ እንደው ቲጂዬ ተባረኪልን፣ ቲጂዬ 1000 አመት ኑሪልን ምናምን የምትሉኝ ልጆች ራሱ እናንተ ሁላ 1000 አመት ኑሮልኝ ወንዶች የኔ ውስጦቼ ማለት ነው። እና ያው በነገራችን ላይ ነገ ብዙ ባላበዛባችሁ ደስ ይለኛል። እና ያው እንግዲህ እኔን አድንቆቻችሁ የበዛችሁ ልጆች እና የት ነሽ ቲጂ ሰፈርሽ ምናምን እስቲ እናንተ ሰፈር ለመምጣት ፈልገናል፣ ሰፈርሽን አሳይኝ እና የቤት ቁጥራችሁን፣ ስልክሽን፣ የጫማ ቁጥራሽን ብላችሁ ለምትጠይቁኝ ነገር አሁን እዚህ ጋር ስልክ ቁጥሬን እና የጫማ ቁጥሬን እጽፍላችኋለሁ ማለት ነው። ያው እኔ ጋር መምጣት የሚፈልግ ትራንስፖርት በነፃ ነው፣ ደርሶ መልስ በነፃ ነው። ነፃ ትራንስፖርት አለኝ። እራትና ምሳ በነፃ ነው ማለት ነው። ትራንዚት በነፃ አድርጋችኋለሁ። نعم ايش في حركتي؟ عشرانة وين تشكي طيب؟
ما أدري بشوف.
يلا شكي تعالي. اوف ወረወረችው። شكيتي؟ استغفر الله العظيم. روحي شكي تعالي، لا شكي على نفسك. እና እንደዛ ነው እላችኋለሁ። ውድ የቻናሌ ተከታዮች ከምር ያው አመሰግናለሁ። በጣም ትንሽ ተዝናናው፣ ከምን በላይ ተናድጄና በቃ ማድረግ የምችለውን ነገር አጥቼ ነበረና ያው ትንሽ ያው ችግሬንና ያለኝን ጭንቀት ለእናንተ ስላካፈልኳችሁ፣ አስተያየትና comment ካላችሁ ያው comment ኤ ጋር ገብታችሁ አስተያየት እንደምትሰጡኝ ተስፋ አደርጋለሁ። ከምንም በላይ ውድ ጓደኞቼ፣ ውድ የሀገሬ ልጆች የምመክራችሁ ከምር ከማዳሞቻችሁ ጋር አትጣሉ። በአሁኑ ሰዓት ስራ የለም። ይሄ ደግሞ አያችሁት፣ ይሄ ደግሞ ትግሬ ነው። በአሁኑ ሰዓት አትጣሉ እና አትጣሉ፣ አንገታችሁን ደፍታችሁ ስራ ስሩ። ስራ የለም በአሁኑ ሰዓት፣ ከምር ነው የምላችሁ፣ እግዚአብሔር ምስክሬ ነው። ስራ የለም፣ ተፍቲሽ ነው፣ ቀውጢ ነው። አሁን እንደውም ጸጥ ብሎ ከ15 ደቂቃ በኋላ ኃይለኛ ፖሊሶች ነበሩ እዚህ ከመስጅዱ በኋላ፣ ከዚህ ከመስጅዱ በኋላ ሮዚ እዚህ toilet እና እንደዛ ነው እላችኋለሁ ውዶቼ። በቃ እወዳችኋለሁ፣ አከብራችኋለሁ። አስተያየት ካላችሁ እንዲሁም በ comment እንደምታደርጉልኝ ተስፋ አደርጋለሁ። ያው እንግዲህ ሲከፋኝ ሲከፋኝ እየመጣሁ እዚህ ቪዲዮ ቀርጽና ለእናንተ አካፍላችኋለሁ ማለት ነው እና እንደምትመክሩኝ ደስታ አደርጋለሁ። እወዳችኋለሁ። Bye bye። ደህና ሁኑልኝ ውድ የሀገሬ ልጆች። ምክር እንደምትሰጡኝ ሁሉን ነገር በተስፋ ጠብቃለሁ ማለት ነው። ያው ቪዲዮ ከተመቻችሁ like፣ comment፣ share በማድረግ ቤተሰብ ይሁኑ። የደወል ምልክቷን በመጫን ቤተሰብ እንድትሆኑ በተስፋ መክራለሁ። ማሰላመ እኔም ወደ ቤት እገባለሁ። በቃ ጨረስኩኝ ከእናንተ ጋር የነበረኝን ቆይታ። ሰውም የለም እንግዲህ ቢጋላውም ሊዘጋጋ ነው። 6 ሰዓት ሊሆን ነው። ያው ልጄም እዛ ጋር እየተጫወተች ነው። እኔም እዚህ ከእናንተ ጋር ፈታ ድምቅ ወጣ ውረዱ ምናምን እያየው ነው። Bye bye።